ልናዳምቅላችሁ አይደለም የተጠራ ነው። ስለዚህ እኛ እውነትን ሁል ጊዜ እናጋልጣለን። ከስር ከስር ሄደን እናጋልጣለን። አብይ ገባ፣ አብይ መቀሌ ሆኖ ተናገረ ምናምን። ሲጀመር እናንተ አይደለም የ fake ቪዲዮና የ fake ፎቶ ይቅርና ሲጀመር እናንተ በሲኖትራክ ሲኖትራክ ሄዶብኝ ተረፍኩ የሚላችሁን የምትሰሙ የምታምኑ short memory ዎች ናችሁ ሲጀመር ማለት ነው። ጥይት ግንባሬ ላይ ተተኩሶ ተረፍኩኝ እንዴ! ጥይት እኮ ግንባር ላይ አይደለም ጠጠር ግንባሩ ላይ ገብቶ የሞተ ጎልያድ እኮ ምስክር አለ። ይሄን የምታምኑ የውሸት በቃ ትግራይን ብቻ ያጥላላላችሁ እንጂ፣ ትግራዋይን ይስደብላችሁ እንጂ፣ ትግራዋይ የሚባለውን ነገር ያሸማቀላችሁ እንጂ የትኛውም አይነት ውሸት ይሁን ችግር የለባችሁም፣ ትቀበሉታላችሁ። እኛ ደግሞ በውሸት የተመሰረተ ማንነት የለንም። ትግራዋይ ማለት በውሸት የተመሰረተ ማንነት የለውም። እውነትን ይዞ የሚጓዝ ማንነት ነው ያለው። በእውነት ስለሆነ የተመሰረት ነው ማለት ነው። ስለ እውነትም ነው የምንጋደለው። ስለዚህ ሞትን አንፈራም እኛ። ትግራዋይ ግንባሩን ሊሰጥ አይፈራም። ለእውነት እውነት ብቻ ይሁን። በሐሰትና በውሸት ተረት ተረት የሚደለል አይደለም። እኛም እውነታው እውነታውን እናወጣለን ማለት ነው። ሲቀጥል ሲኖትራክ ሄደብኝ፣ ጥይት ግንባሬ ላይ ወጣ ምናምን፣ እንደው ትንሽ እንኳን አታፍሩም? በእግዚአብሔር ትንሽዬ እንደ የማይታመን ውሸት። ውይ አንዳንዶቹማ እኮ ውይ ይሄ ወያኔ ክፉ አይደለም። ክፉ ቢሆን ኖሮ የደርግ ርዝራዥን የደርግ ዲቃላን ሰብስቦ እንትን አይልም ነበር፣ አብሮ እንዲሰራ አይሆንም ነበረ። እውነት ይሄንን በደንብ የሚገባችሁ ቋንቋ ስለሆነ የምናገር፣ በሚገባችሁ ቋንቋ ነግራችኋለሁ። የደርግ ርዝራዥን አጠገቡ ቁጭ አድርጎ ምህረት አድርጎ ናስራ ከኔ ጋራ ብሎ የራሱ ሚስጥር አይነግረውም ነበር። ወያኔ ክፉ ቢሆን፣ ወያኔ ገዳይ ቢሆን፣ ግን ገዳይና አስገዳይ የሆኑ በሙሉ ተጠራቅመው እነ አብይ ዛሬ ተረት ተረት ይጫወቱባቸዋል። ዛሬ ህዝቡን ይገላሉ፣ ህዝባችሁን ያስጨርሳሉ። እኛ ችግር የለብንም። ዛሬ ላይ የምንዋጋው ጦርነታችን፣ የዛሬው ጦርነታችን ለአንዴና ለመጨረሻ ጊዜ ብቻ ነው። አይምሰላችሁ። ከዚህ በኋላ አንመለስም። ምክንያቱም የራሳችንን አገር ለመመስረት ስለምንፈልግ። ስለዚህ የአንዴና ለመጨረሻ ጊዜ ነው ውጊያችን፣ ነፃነታችንን ለማወጅ ማለት ነው። ትላንትና ለነፃነት ብለው የተዋጉ አባቶቻችን አያቶቻችን ተሳስተዋል። ምህረትን አድርገው ኢትዮጵያ ኢትዮጵያ ሲሉ ኢትዮጵያን ሲስሉ ብኖረዋል። ዛሬ ላይ ግን አይደገምም። የአሁኑ ትውልድ መራር ትውልድ ነው ያለው። እውነቱን ልንገራችሁ መራር የሆነ ትውልድ ነው። እንደ አባቶቻችን ይሄ የዋህ ምናምን ነገር፣ ይሄ ለከት የሌለው የውህና ምናምን የለንም፣ የለንም። መራሮች ነን። ወደፊት እንጂ ወደኋላ አንልም። ይሄ እንትና እንትና ብለናል ምናምን ብለን ይሄ የማዘን ነገር የለብንም፣ አልፈጠረብንም። ምክንያቱም በዘመናችን ባየነው ነገር፣ አባቶቻችን አያቶቻችን ባሳለፉት ነገር፣ በታሪካችን ተማረን እንድናድግ ነው ያደረገን። ምክንያቱም ሀዘኔታ ከውስጣችን እንዲኖር አንፈልግም ከዚህ በኋላ። ምናልባት እኛ አገር ስንሆን፣ ትግራይን አገር ስናደርጋት ያን ጊዜ እናንተ ለስራ ስትመጡ ምናልባት እንራራላችሁ ሊሆን ይችላል። ስደት መምጣታችሁ ስለማይቀር ማለት ነው። ስደቱን እንዳትረሱት። ስደት እንደምትመጡ እወቁት። ያን ጊዜ እንራራላችሁ ይሆናል፣ መስራት ስላለባችሁ፣ መኖር ስላለባችሁ። ያን ጊዜ ግን ነፃነታችንን አውጀን ራሳችንን ችለን ስንቆም ማለት ነው። የአሁኑ ትውልድ ይሄን ነው የሚፈልገው። ገፍታችሁናል፣ በጣም ገፍታችሁናል። የራሳችሁን ስርዓት እኛ ላይ ለመጫን አዳሜ ማሊያህን እያወለክ፣ ትላንትና ወያኔ የሚል ማሊያ ለብሰህ የነበርክ ሁላ ዛሬ ላይ ማሊያህን እያወለክ ማንነትህን ገልጠሃል። ጭንብልህን እያወለክ ማንነትህን ገልጠሃል። አሁን አውቀናችኋል። አሁን የተወሰነ ነበር በፊት ያወቃችሁ። አሁን ግን ሙሉ ትግራዋይ ማንነታችሁን ጭንብላችሁን ስታወልቁ ማን ምን እንደሆነ ለይቶ አውቋል።
ስለዚህ አሁን ያለው ትውልድ ጨካኝ ትውልድ ነው። ቆራጥ ትውልድ ነው ያለው። ወደፊት እንጂ ወደኋላ የማይል ትውልድ ነው ያለው። ይሄ ከጠላቴ ጋር ጠላቴን ማርክ ያለውና አብሬ ልስራ የሚል የአባቶቻችንን ታሪክ አንደግሞም፣ አንደግሞም፣ እወቁት፣ አንደግሞም። ባይሆን የተማረኩትን ዘመናቸውን በሙሉ በእስር እንዲያልቁ እናደርጋቸው ይሆናል። ሲቀጥል ደግሞ እነ ደብረ ጽዮን እንደነገሯችሁ መሪዎቻችን ማለት ነው፣ የምናከብራቸው መሪዎቻችን፣ አሁን ብልጽግና ምናምን የምትሉት ቅራቅንቦ አይደለም። መሪዎቻችን የመረጥናቸው፣ ድምፃችንን ያሰማንላቸው መሪዎቻችን ደግሞ ትግራይ የጠላቶቻችን መቀበሪያ ትሆናለች ብለዋል። መቀበሪያ አድርገው ደግሞ ያሳዩናል ማለት ነው። ሲቀጥል እኔ ልናገር የምፈልገው ደግሞ ለእንትና ነው። ማን ነው? ሳሞራውኑስ ተብዬ አንተ እኔ ምን ምን እንደምልህ አላቅም። ትላንትና በረሃ ላይ ያንን መከራ ያሳለፍከውን መከራ እንዴት ትረሳለህ? ምን ብለህን ነበር? በቅርብ ጊዜ ያልከን ነገር ታሪክን እየጻፍኩኝ ነው ነበር ያልከን። አንተ ግን ታሪክን የምትጽፈው ምን እንደሆነ አሁን አውቀናል፣ ለይተናል። አንተ ከጠላት ጋር ተባብረህ ትግራይን ለማስወጋት የየጣርክ ያለ ሰው ነህ። ሲጀመር የትግራይ ጥላቻ አለብህ። እውነት ለትግራይ ብለህ አይደለም፣ ለትግራዋይ ብለህ አይደለም የተዋጋኸው ሲጀመር ማለት ነው። ዛሬ ላይ አዲስ አበባ ላይ ቁጭ ብለህ ቤት ተሰጥቶ ገብርኤል ብስራተ የምን ብስራተ ገብርኤል፣ ቄራ ገብርኤል አካባቢ ቤት መንግስት ሰጥቶ እየኖርክ ያለህበት ሁኔታ ላይ ነው ያለኸው። ምክንያቱም ስለተደመርክ ማለት ነው። ተደምረህ እኛን ታስጨፈልቃለህ ያለኸው። ትላንትና አብሮ የተዋጉ ወንድሞችህን ብጾቶችህን እንኳን የረሳህ፣ የሸጥክ፣ ለገንዘብ ብለህ ለሆድህ ብለህ ያንን አላማህን የሸጥክ ሰው ነህ። እኛ መስሎን ነበረ ታሪክ እየጻፍኩኝ ነው ስንጠይቅህ ተናገር፣ ወጥተህ ተናገር ብለን ስንልህ ወጥተህ ስትናገር ታሪክ እየጻፍኩ ነው ብለህን ነበረ። ግን ታሪክ እየጻፍክ አልነበረም። ታሪክህን አየነው። አሁን የጻፍከውን ታሪክ አየነው። ከነ አብይ ጋር ሆነ ምን እያደረግክ እንደሆነ ገብቶናል፣ በደንብ ገብቶናል። ሲቀጥል አብይም እዚህ ቦታ ላይ እንዲደርስ ያደረግከው አንተ ነህ። ጌታቸው አሰፋ ይሄ ሰው ወንጀለኛ ነው ብሎ፣ አገርን እየሸጠ ነው ብሎ መረጃ ወደ አንተ እያመጣ አንተ ግን በቸልተኝነትህ፣ ምክንያቱም ስለተመሳጠርክ ስለተነጋገርክ አብይ እንዲያልፍ አደረግከው። ይሄን ሁሉ አውቀናል። ይሄን ሁሉ ደግሞ ትውልድ በተለይ ትግራዋይ እንዲያውቀው እንፈልጋለን። አንተ ምን እንደሰራህ በትግራይ ታሪክ ላይ በጥቁር ቀለም ይጻፍልሃል። ማን ምን እንደሆንክ ማለት ነው። ትውልድ ማወቅ አለበት። አንተ ቆሻሻ ነህ። ቆሻሻ ቆሻሻ። ለነገሩ ቆሻሻ የቆሻሻ ማንነትህ ከእድሜ ያነሰች የኔ እኩያ የምትሆን ሚስትን ያገባው ሚስቶችን እየፈታ ሽሬ ላይ የሰራኸውን ሁሉ ማናቅ እንዳይመስልህ፣ ማናቅ እንዳይመስልህ። ባለትዳሮችን ባሎቻቸውን አስገድለህ ስትጫወትባቸው እንደነበርክ እናውቃለን። አንተ የትግራይ ጠላት ነህ፣ የትግራዋይ ጠላት። ስለዚህ ትውልድ እንዲያውቀው እንሰራለን ማለት ነው። ጠላትን ትግራዋይ ጠላቱን ማወቅ መለየት መቻል አለበት፣ መለየት መቻል አለበት። ከዚህ በኋላ እሹሹ የምንላችሁ ነገር የለም። በትክክል የምትሄዱ ከሆነ እውነተኛውን ማንነታችሁን፣ ትክክለኛ ማንነታችሁን ልንገልጽላችሁ ከእናንተ ጋር ልንቆም ያ መስዋዕትነታችሁን የማንረሳ ትውልዶች ነን። ነገር ግን ይሄንን ትውልድ አሳልፌ እሸጣለሁ የምትል ከሆነ ግን በዚህ ትውልድ እንድትጠላ ደግሞ እንሰራለን። ምክንያቱም ይሄ ትውልድ ማሾፊያ ትውልድ አይደለም። ይበቃል። የትላንትናው አባቶቻችን የተሸወዱት ይበቃል። ዛሬ እኛ ትውልዳቸው፣ እኛ ልጆቻቸው የምንሸወድ አይደለንም። እናውቃለን። አዲስ አበባ የተቀመጣችሁ ተጋሩ፣ በተለይ በ military የነበራችሁ፣ ተደላድሎላችሁ የምትኖሩ ያላችሁት ማለት ነው።
ከህወሓት ጋር አብራችሁ ስትሰሩ የነበራችሁ፣ ዛሬ ላይ ብልጽግና ምንም የማይነካችሁ ያላችሁት ተደምራችሁ እንደሆነ እናውቃለን፣ እናውቃለን። መደመር አለመደመር ይሄ የራሳችሁ ጉዳይ ነው፣ የኛ ጉዳይ አይደለም። ነገር ግን ከጠላት ጋር ተባብራችሁ ትውልድን ለማስፈጀት እየሰራችሁ መሆናችሁ ግን ያ ስለሚያሳምመን እንናገራለን። ትውልዱ እንዲያውቅና ጠላቱንና ወዳጁን እንዲለይ እንሰራለን። ስለዚህ አንተ ሳሞራ ወኑስ የምትባል ሰውዬ ለትግራዋይ መሞት ዋነኛ ተጠያቂ አንተና አንተ ነህ። አንድ ቀጥሎ ደግሞ እኛ የትግራይ ብልጽግና ነን እያሉ የሚለፈልፉ ሸቃጮች፣ ሌቦች መስለው ደግሞ እኛ እኮ የትግራይ ደግሞ እንዲደበደብ አንፈልግም፣ እኛ እኮ ህወሓት እንዲያዝ ነው ብለው የሚሉ የሚገለባበጡ፣ እንደ ቂጣ የሚገለባበጡ ደግሞ አሉ። እንደነ ሚኪ ምናምን የሚባሉ፣ ስማቸውን እንኳን አላውቀውም፣ አላችሁ። እያየናችሁ ነው ያለ ነው። ህወሓት የተቀመጠው ተንቤን ያሉት እያላችሁ የተንቤንን ህዝብ የምታስፈጁ ደግሞ ደቂ ተንቤን ኢና ትብሉ። ተመን ይብላችሁ እዛ ተመን እናንተም ብሎ ደግሞ የተንቤን ልጅ፣ ለነገሩ ለተንቤን ልጅ፣ ኢሳያስም እኮ የተንቤን ልጅ ነው። ተመን ይብላዓዮም። እንዴት ኬት እንደመጣችሁብን አናቅም። እናንተ ኬት እንደተለቃቀማችሁብን አናቅም። ህዝብ የምታስፈጁ፣ ለህዝባችሁ ርህራሄ የሌላችሁ፣ የትኛውን ህዝብ ነው ልትመሩ ያሰባችሁት? እኔ እኮ የሚገርመኝ እኮ ህወሓት ቢወርድና ለእናንተ ቦታውን ቢሰጣችሁ የትኛውን ህዝብ ነው የምታስፈጁትን ህዝብ ልታስጨርሱት ነው ማለት ነው ወንበር የምትፈልጉት? ልታስገድሉት፣ ልታስረሽኑት፣ ከዛ በኋላ ፈረሱም ሜዳውም ያውላችሁ ተብላችሁ ልትፈነጩበት ነው። አገር ማለት ህዝብ ነው። አገር ህዝብ ከሌለ ባዶ ነው፣ ትርጉም የለሽ ነው። ተራራ ሸንተረር አይደለም አገር። ህዝብህን የማታከብር፣ ህዝብህን የምታስጨርስ፣ ከጠላት ጋር ተባብረህ ሆድህን እየሞላ ሆዳሞች፣ አጋሰሶች ትሞታላችሁ። መሞታችሁ እኮ አይቀርም። የምትቀመጡ አይደላችሁም። ዘላለም የምትኖሩ አይደላችሁም። ትሞታላችሁ፣ ሞትን ትቀምሳላችሁ። ሲቀጥል ደግሞ ትግራዋይ ይለቅ ቢባል እንኳን እናንተ የሚቀርላችሁ እንዳይመስላችሁ፣ አብይ የሚመራችሁ እንዳይመስላችሁ። ራሳችሁ እየተናገራችሁ ነው ደግሞ ያንን ነገር የምታደርጉት። ዘር እንኳን እስከማይገኝለት ድረስ ነበረ ሊያጠፋችሁ ነው እያለ ህወሓት የሚናገረው እያላችሁ ነው የምታወሩት። ይሄን እኮ ታውቁታላችሁ። ዘር እንኳን እስከማይገኝለት ድረስ ነው ትግራዋይን ለማጥፋት አብይ እየሰራ ያለው። ምክንያቱም በቀለኛ ስለሆነ፣ የደርግ ልጅ ስለሆነ፣ አባቱን ህወሓት ስለገደለበት፣ ደርግ ሆኖ ህወሓትን ሊገድል ስለመጣ አባቱን ገደለበት። ስለዚህ እናቱ ደግሞ፣ ያቺ ጠንቋይ እናቱ ደግሞ በቀል እያስተማረች አሳደገችው። አንተ ነህ የአባትህን ደም የምትመልሰው እያለች አሳደገችው። ዛሬ ላይ ደም የሚያፈሰው ያለው የአባቱን ደም ለመበቀል ነው። እናንተ ግን ከጠላታችሁ ጋራ ከገዳያችሁ ጋራ ሆናችሁ ታጨበጭባላችሁ፣ ህዝባችሁን ታስገድላላችሁ። ቢገባህ የኔ መቆም ያንተ መቆም መሆኑን ብታውቀው፣ ቆም ብለህ ቢገባህ ኖሮ እኔም ባላስገደልከኝ ወንድምህም ባላስገደልከው። ምክንያቱም የወንድምህ መቆም ያንተ መቆም መሆኑ ቢገባህ ማለት ነው። እንደማይቀርላችሁ ወቁት። ትግራዋይ ይለቅ ከተባለ እንደማይቀርላችሁ ወቁት። አሁን እንደምትበሉት፣ አሁን ሆዳችሁ እንደምትሞሉት፣ እያቃጠራችሁ እንደምትሞሉት አይደለም የምትቀጥሉት። ወቁት። ጊዜውን ጠብቆ እናንተንም ይውጣችኋል ይሄ ዘንዶ። አብይ ኢሉሚናቲ ነው፣ ሰይጣን ነው፣ ሰይጣንን የሚያመልክ ነው። እግዚአብሔርን አያውቀውም። አስመሳይ ሸቃጭ ነው። እኔ ነግራችኋለሁ። አብይ ፕሮቴስታንት ነኝ ብሎ የሚያታልለው የህዝብ ድምፅ ለማግኘት ነው። ፕሮፓጋንዳ ነው። ይሄ የፖለቲካ ነው እየሰራ ያለው።
ምክንያቱም የሚፈለገውም ያ ስለነበር፣ አሜሪካ የምትፈልገው ፕሮቴስታንት የሆነ ማስቀመጥ ስለምትፈልግ ተሯሯጠ፣ ቦታውን አገኘ። ዛሬ ላይ ደግሞ እናንተ ደግሞ ጠላት በህዝባችሁ ላይ በወገናችሁ ላይ ጠላት ሆናችሁ ከጠላት ጋር ተስማምታችሁ ህዝባችሁን ታስጨርሳላችሁ። አይቀርልህም። አንተም ደግነቱ የትግራይ ህዝብ አያልቅም፣ አናልቅም። ሞቱ ስንባል የምንኖር፣ ጠፉ ስንባል የምንበዛ ነን። ይህንን ደጋግሜ ነግራችኋለሁ። የትግራይ ህዝብ አይጠፋም። Never ever። ትውልዳችን አይጠፋም። ዘራችን አይጠፋም። ገና ይቀጥላል። አሁንማ እኮ ደስ የሚለው ነገር የተኛው ትግራዋይ ሁሉ እንዲነቃ ነው የሆነው። ምክንያቱም ማንነቱን ለትውልዱ ማስተላለፍ እንዲኖርበት ነው። ደውል ነው የተደወለልን። ትውልዳችን ማን ምን እንደሆነን እንድንነግረው ነው ደውል የተደወለልን። ስለዚህ እያንዳንዳችን ለትውልዳችን፣ ለቀሪው ትውልዳችን፣ ለሚመጣው ትውልዳችን ማንነታችንን እየነገርን ማንነቱን እያሳወቅን እንቀጥላለን። ትውልዳችን አይጠፋም። አይምሰላችሁ። እናንተ ግን ወራዶች ናችሁ። ወራዶች፣ ለሆዳችሁ የምትኖሩ፣ በሆዳችሁ የምታድሩ ሆዳደሮች። ትላንትናም በደርግ ጊዜ ትግራዋይን ሲያስጨርሱ የነበሩት አባቶቻችሁ፣ ዛሬ ደግሞ እናንተ ተተካችሁ። ትግራዋይ በማንም አይገዛም። ይህን ወቁት። በማንም አይገዛም። ደሙን የከፈለው፣ አጥንቱን የከሰከሰው ማንም ተራ መጥቶ እንዲገዛው አይደለም። መቼም መቼም ቢሆን በማንም ተራ የምንገዛ ሰዎች አይደለንም። አንፈልግም። ይሄ እንደማንም ተኝተን በቃ መፍትሄ እስከሚመጣ ድረስ የምንል ሰዎች አይደለንም። እስከ መጨረሻው ድረስ እንፋለማለን። አብይ ጦርነቱ አለቀ ነው ያለው አይደል? አላለቀም። ይቀጥላል። ገና ገና ይቀጥላል። አንተ ግንባርህን ሳትባልማ አይቀርም። ለነገሩ ህወሓት አይደለም አንተን የሚገልህ፣ አንተን የሚገሉ ብልጽግናዎች፣ የብልጽግና እነ ዳንኤል ክስረት ናቸው የሚገሉ። ዓላማቸውን እስክታሳካላቸው ድረስ ነው። እማናቅ እንዳይመስላችሁ። ብልጽግናዎች ለሁለት መከፈላችሁን እማናቅ እንዳይመስላችሁ። ዓላማቸው እስኪሳካላቸው ድረስ ነው። እስክትፈርም ድረስ ነው የሚጠብቁ። ሱዳንም እያስገደደች ነው ያለችው። ያቺ እስክትሆን ድረስ ነው። ከዛ በኋላ ማን እንደሚገድልህ እናውቃለን። እራሳቸው ብልጽግና፣ የአማራ ብልጽግና እነ ዳንኤል ክብረት አጠገብ የሆነው አማካሪ የሆኑት እነሱ ናቸው የሚደፉ። ያን ጊዜ ወንበሩን ይቀበላሉ። ወንበሩን ይቀበላሉ። ህወሓት ገደለው። እቺ ህወሓት መቼስ ጭንብል ናት አይደል? ማታለያ ቅመም ናት። ገደለው፣ ህወሓት ገደሉት ብለው እሱን ይሄ ነው ፉክቻችሁ። አብረን እንሰራለን ትላላችሁ፣ የየራሳችሁ አቅጣጫ አላችሁ። ሁሉንም እናውቃለን። ትግራዋይ ግን እስከ መጨረሻው ድረስ ይፋለማል። እስከ መጨረሻው ድረስ። ይሄ ጦርነት አብቅቷል ምናምን የሚባል ተረት ተረትህን እዛው መጀመሪያ ነበር ማሰብ የነበረብህ። መጀመሪያ ነበር ጦርነት እንደማይጠቅም ማሰብ የነበረብህ። ሲቀጥል የሞቱትን የቆሰሉትን እያመጣ የቆሰሉትን እየሰበሰብ ሲኖትራክ ሄደብኝ፣ እንትን ሄደብኝ፣ በዚህ ሆንኩኝ፣ በዚህ ተሸነጠርኩኝ እንዲሉ ታደርጋቸዋለህ። ቆስለው ነው። ለምን እውነቱን አትናገርም? እውነት እውነቱን ተናገር። ህወሓት አቆሰለቻቸው። ሄሎ።
ሄሎ ራሄል።
ኣቤት።
ኣብ ላይፍ ኣለኺ ምሽ? ብቅድሚት ሪኮርድ ይሰደል ከለኻ ኣእትውኒ ኢኺ ዳሕራይ።
እሺ፣ ሕጂ ክትዛረቢ ትኽእል ኢኺ፣ ተዛረቢ።
እቲ ሓደ ክብለልኪ በዚ ይፀንሕ ሓንሳብ።
እሺ፣ መሊስኪ ደውልለይ። እሺ። ሲኖትራክ ሄደባቸው፣ በጥይት ተመተው ግንባራቸው ተተኩሶባቸው ግንባሩን የተረፈ። ኧረ በእናትህ፣ ኧረ በእናትህ፣ ጎልያድ እንኳን በጥይት አይደለም በድንጋይ በጠጠር እንኳን ግንባሩን ተመቶ ሞቶ ተደፍቷል። እሱ እንኳን ምስክር አለ። አረ የሚታመን ውሸት እንኳን ዋሹ ውሸታሞች።
እያመጣችሁ የምትፈጥሩት? ሲቀጥል ሬሳህን ሰብስበህ ወያኔ ገደለችው፣ ወያኔ እንደዚህ ያደረገች፣ ጀኖሳይድ ፈጸመች ልትል ያጠራቀምከውን ሬሳ እናውቃለን፣ እናውቃለን። ምንም አይነት ነገር አያልፈንም። ምንም አይነት ነገር። በዛ ላይ የምትናገረውን ነገር አንዱ ከአንዱ የሚጋጭ ነገር ነው። እዚህ ጋራ ህወሓት እነ ኬሪያ ተይዘዋል ብላችሁ ታወራላችሁ። መልሰ ደግሞ አንተ ደግሞ በቅርብ ትላንትና በተናገርከው ነገር ደግሞ አንዳቸውም መኪናቸውን ጥለው ነው የኮበለሉት፣ የት እንዳሉ አላወቅንም። አንዳቸውም አልተያዙም። ይሄ ትውልድ ሾርት ሚሞሪ የሆነ ትውልድ ስለማያስተውል ግን በቃ ትቀደዳላችሁ እናንተ። እኛን ግን አታታልሉንም። እኛን ኬሪያ ተያዘች፣ እንትና ተያዘች። ሲጀመር ኬሪያ ብትያዝ፣ ደብረጽዮን ቢያዝ፣ ሌሎችም ቢያዙ የሚቆም ትግል እንደሌለን እንድታውቁ እንፈልጋለን። ምክንያቱም በእነሱ እንትን አይደለም የምንጓዘው። እነሱም የሚዋጉት የሚታገሉት ለትውልዳቸው ነው። ነገ ጥለው ትሄዳሉ። ትውልድ ይተርፋል፣ ትውልድ ይቀራል። ለቀሪው ትውልድ ነው ዛሬ ላይ የሚዋጉት ያሉት። እነሱ እንኳን ቢያዙ ትውልድ አለ። አትርሱን። ሺህ ደብረ ጽዮን አለ፣ ኬሪያዎች አሉ። ሄሎ።
ሄሎ ሬሌ።
ኣበይ?
ኣቢን እኮ በቲ ፈትነልክ ኣለኹ ኣይትቕበልንን ዘለኺ።
ብምንታይ?
በዚ ናይ እዚ ዘለኺ ብላይፍ።
ብኡ እንድሕር ተቐቢለኪ ይጠፍእ እዩ ድምፂ ኣይስማዓን። ንምንታይ ከም ዝኾነ ኣይፈለጥኩን። ኦኬ፣ በዚ ተዛረብኒ።
ሕራይ እሺ። ኣነ ከመሓላልፎ ዝደሊ ንኣሕዋት ይስማዓክ ኣሎ ብደንቢ?
እወ ይስማዓኒ ኣሎ። ቀፅሊ።
ኦኬ፣ ንኣሕዋትና ኣብ ደገ ዘለዉ ይኹን ዋላ ኣብ ውሽጢ ዕድል ረኺቦም ንዝሰምዑ ዘለዉ ሰባት፣ እቲ ዘሎ ዕላማ ብደንቢ ኣነፂሮም ክፈልጥዎ ክኽእሉ ኣለዎም። ሓደራ ንብሎ ነገር ማለት እዩ። ስለምንታይ ኣብዚ ሕዚ ሰዓት እዚ ዘሎ ዕላማ ፈሊኻ ምፍላጥ። ስለምንታይ እከለ ሓደ በዚ ናይ ቴሌፎን ምኽፋት፣ ህይወትና ብቴሌፎን ኣይኮነን፣ ወይም ከዓ ህዝቢ ትግራይ ናይ ቴሌፎን ፀገም ወይም ከዓ ናይ ኢንተርኔት ፀገም ኣይኮነን ፀገሙ። ውሽጥና ንርአ፣ ፀገምና ንርአ፣ ዝሓለፍናዮም ታሪክን ዝሓለፍናዮም ህይወት ክንፍትሽ ክንክእል ኣለና። ንሕና መን ነርና፣ እንታይ ከለና፣ ሕጂ እውን እንታይ ከንኸውን ነርና፣ ቅድሚ ኣማኢት ዓመት ትግራዋይሲ እንታይ ይኸውን ነይሩ፣ እስካብ ዝሕዚ ሰዓት ከ እንታይ ዓይነት በደል ይበፅሖ ኣሎ ኣብ ልዕሊኡ፣ ኣብ ህይወቱ፣ ኣብ ስነ ኣእምሮኡ፣ ኣብ ኩሉ ዝኸዶ ቦታ ትግራዋይ ብምዃኑ ሲ እንታይ ይበፅሖ ኣሎ ኢልና ክንፈልጥ ክንክእል ኣለና ዕላማና። በዚ ብቁሩብ ስርናይ ወይም ከዓ ደርጊ እውን ከምኡ ስለ ዝገብር ዝነበረ ማለት እዩ። ብስርናይ ወይም ከዓ ብቴሌፎን ብግዝያዊ ጥቕሚ መንነቱ ሸይጡ ዝኸይድ ህዝቢ ከም ዘይኮነ እፈልጥ እየ። ይስማዓካ ኣሎ?
እወ እወ፣ ቀፅሊ ቀፅሊ።
መንነቱ ሸይጡ ከም ዘይኸይድ እፈልጥ እየ። በዚ ነገር እዚ እውን ዝታለል ህዝቢ ከም ዘይኮነ እፈልጥ እየ። ኣብዚ ሕዚ ሰዓት ግን ንዝወለዶ እዚ ክዛረቦ ዝደሊ ኣነ ውሽጥኹም ክትፍትሹ ክትክእሉ ኣለኩም። መንነትኩም ሲ ክትፍትሹ ክትክእሉ ኣለኩም። በቃ እዚ ሲ ብግዝያዊ ጥቕሚ ወይም ከዓ ብግዝያዊ ናትካ ምቾት ወይም ከዓ ናይ ቤተሰብካ ምቾት ርኢኻ ከይኮነን ናይ ወገንካን ናይ ህዝብኻን ናይ ጎረቤትካን ናይ ሓውካን ናይ ኩሉ ኣጠቓሊልካ እትሓስቦ ነገር እዩ። ኣብዚ ሕዚ ሰዓት በፂሕናዮ ዘለና ኣሕዋትና ፈቐዶ ምድረ በረኻ ምስ ኣዛብእን ምስ ኣትማንን ንሶም ኣዛብእ በቲ እንስሳ ኣዛብእ ናይ እንስሳ ሰብ ሰብ ኮይኖም ኣዛብእ ከዓ ብዓድና ተበቲኖምና እዮም ዘለዉ። ህዝብና ብጥሜትን ብዕርቃንን ፈቐዶ በረኻ ተበቲኑ ካብ ፅቡቅ ገዝኡ ካብ ፅቡቅ መናብርኡ ወፂኡ ገዝኡን ንብረቱን እናተበተነ እናተወረረ ብሻዕብያ ማለት እዩ። እንስሳ ከይተረፈ ተኸብኪበን እየን ንኤርትራ ዝኣትዋ ዘለዋ። እዚ ኩሉ ነገራት እዚ ኩሉ ደሚርና ሓሲብና ማለት እዩ ንሕና ኣብ ዓድና እንታይ ይካየድ ኣሎ ኢልና ክንሓስብ ክንክእል ኣለና። ኣብ ሚድያ ንነጥፍ ይኹን ዋላ ኩሉ መናእሰይ ማለት እዩ።
ዕድል ሕጂ እዩ ዘሎ። ብዛዕባ መንነትና ጠጠው ኢልና ኩሉ ነገር ሕቶና ክምለሰሉ ዝኽእል መንገዲ ብኸመይ እዩ? እከለ ኸደ፣ እከለ መፀ፣ ደብረፅዮን ጠፍአ ወይ ከዓ ሳሞራ ጠፍአ ኣይኮነን ዘረባና ክኸውን ዘለዎ። ደብረፅዮን ኣብ መወዳእታ ሰዓት ድዩ ዋላ ምንታይ ሰዓት እዩ ምስ ህዝቢ ኮይኑ ሕጂ ይኳሻሕ ኣሎ። ምስ ህዝቢ ኮይኑ ጌጋታት ነይርዎም ድዩ ንሳቶም? ጌግኦም ኩሉ ተመሊሱ ናብኦም ኮይኑስ ምስ ህዝቦም ኮይኖም ሕጂ ደሞም ይኸፍሉ ኣለዉ። ፈቆዶ በረኻ ኮይኖም ምስ ህዝቦም እዮም ዘለዉ፣ ምስ መናእሰይ ህዝቦም። ኣሕዋትና እኮ ኣብ በረኻን ኣብ ቁርን ኣብ ጥሜትን እናተንከራተቱ እንዳሃለዉ ንሕና ኣብ ማቻ ተቐሚጥና ብዘይኸውን ናይ ሚድያ ኣተሓሳስባ ኣእምሮና ክብከል የብሉን። ንዓኣቶም ብመንፈስ ብሓሳብ ክንስዕቦም ክንክእል ኣለና። ጉልበትና ተዘይክኢሉ፣ ጉልበትና ተዘይከኣለ ብመንፈስ ንሕና ኣብዚ ኮይና እንታይ ዓይነት ሞራል፣ እንታይ ዓይነት ሓቦ ኣሊና ንዓድናን ንህዝብናን ንመንነትናን ብዚ ሕጂ ንዘየዳግም ነገር ማለት እዩ። ንዘየዳግም እንታይ ክንገብር ክንክእል ኣለና ኢልና ክንሓስብ ክንክእል ኣለና። ኣብ ደገ ዘለኹም መናእሰይ ኣሕዋተይ፣ ደቂ ተነስትዮ ይኹኑ ደቂ ተባዕትዮ፣ ኣዴታት ይኹኑ ኣቦታት ማለት እዩ። ህዝቢ ኣብ መከራ ተቐርቂሩ ኣሎ። ንሕና ኸ እንታይ ንግበር ብደገ ኮይንና? ድምፂ ክነስምዕ ድዩ? ብዓቕምና ድዩ? ብገንዘብ ድዩ? ብኩሉ ነገር ኣላይ ተኮይኑ እውን ብሂወት ማለት እዩ። ብዛዕባ እዚ ናይ መንነት እዚ ጉዳይ እዚ ሕልፍ ሕልፍ ኢልካ ብስርናይን ወይም ከዓ ብቴሌፎንን ወይም ከዓ ብግላዊ ጥቕሚ ዝኾነ ህይወትናን መንነትናን ኢና ንድሕሪት መሊስና ንሸጦ ዘለና። ኢትዮጵያ ትማሊ ነይራ ትጠቕመና ነይራ ተትኸውን ትማሊ ነይራ። ሕጂ እውን ነዴታትናን ነቦታትናን ንሕዋትናን ንደቅናን ትቐትል ኢትዮጵያ ደኣ እምበር ንዓና ትኸውን ኢትዮጵያ ኣይኮነትን ዘላ። ተስፋ ጌርና ነይርና እኮ ቅድሚ ሕጂ። መለስ ተስፋ ገይሩ ሃገር መሲልዎ ንኦም ዓዶም ህዝቦም ከይጠመቱ ንኩሉ ማዕረ ብምባል ንዕኦም ገጾም ጠውዮም ንዖም እዮም ዝሰርሕሎም ነይሮም። ንዓና ኣይኮኑን ዝሰርሑልና ነይሮም ቅድሚ ሕጂ። ስለዚ ሕጂ ከዓ ንሕና ንዘየዳግም ነገርሲ እንታይ ክንገብር ክንክእል ኣለና? ኣተሓሳስባና ኩሉ ጥምር ክብል ክኽእል ኣለዎ። ነፍሲ ወከፍ ዘረባታት ናይ ሚድያ ብዝመፀ ቁፅሪ ብርክና ክርምሸሽ የብሉን። ኣሕዋትኩም ቅድሚ ሕጂ ኣሕዋትና ኣቦታትና ዝሓለፍዎ ህይወት ምስ ማይ ፅምእን ጥሜትን ቴክኖሎጂ ኣብ ዘይብሉ ነገራት ተስፋ ኣብ ዘይብሉ ኣብ ተስፋ ትቆርፀሉ ግዜ ተስፋ ሰኒቖም እዮም ኣብዚ መንገዲ እዚ በፂሖም። መቐለ ተተሓዘት፣ ኣክሱም ተተሓዘት፣ ካልእ ተተሓዘት ብዘየግድስ በረኻታት ኣለና ንሕና። ሓሙሽተ ሰብ ኮይኖም እዮም ወፂኦም ኣብ ዘብፂሖምና ነይሮም። ዋላ እኳ እቲ ናይ ቅድሚ ሕጂ ስርዓት ተዘይጠቐመና ብዚ ሕጂ ግን ሓደራ ስዋኣትን ሓደራ ቤተሰብ ነፍሲ ወከፍ ህዝቢ ትግራይ ቤተሰቡ ዘይተቐተለሉ ወይ ከዓ ዘይሞቶ ዘይሰውኦ ቤተሰብ የለን። ናቶም ከይዕበርና ከዓ ነዚ ሃገር እዚኣ ሃገር ጌርና ከመይ ጌርና ክንነብር ክንክእል ኣለና፣ ከመይ ጌርና እግሪ ክነትክል ኣለና ኢና ክንሓስብ ዘለና ኣሕዋት።
ሓቂ።
ቀሊል ነገር ኣይኮነን። ክሳድና ዝደፍኡ እዮም መፂኦምና ዘለዉ። ክሳድና ደፊኦም ኣብ መሬት፣ ኣብ ትሕቲ መሬት፣ ኣብ ትሕቲ ጉድጓድ ከስፍሩና ንዝደልዩ ንሕና ኸ ከመይ ኢና ክንከውን ዘለና? ኣሕዋትና ሳፍቲ ብጥሜትን ብካልእን የርግፍዎም ኣለዉ። ንሕና ኸ እንታይ ኢና ድምፂ ክንከውን ኣለና ኢልና ክንሓስብ ክንክእል ኣለና። ናይ ቅድሚ ሕጂ እናልዐልና ነገራትና ክብል የብሉን። ስለምንታይ መሰረት ሕጂ ክትፈጥሮ ትኽእል ዓቕሚ እዩ። እቲ ሓቦ፣ እቲ ኩሉ ነገር፣ እቲ ጀግንነት ሲ ዋላ እኳ ክትፈጥሮ ትኽእል ኢኻ። በቃ ትግራዋይ ከዓ ክፈጥሮ ዝኽእል ነገር ኣለዎ። እንድሕር ደልዩ ክፈጥሮ ይኽእል እዩ። ስለዚ ነብሲ ወከፍ ኣሕዋት በጃኹም በጃኹም ብሚድያታት ብዝፍጠር ነገር ብቁሩብ ዕንጋለት ሓንቲ ኩላሶ ኮሊስና ተስፋ ጌርና ኣይንኺድ። ተስፋና ንቕድሚት ዘበለ ይኹን ዝሓስብ ይኹን ማለት እዩ። ንቕድሚት ትግራይ ሲ ደቅናን ደቂ ደቅናን ኣሕዋትናን ኣብ ምንታይ ኢና ክንገድፎም? ኣብ ኢድ እዚኦም ዲና ብዚ ሕጂ ኸ ክንገድፎም? ብዚ ሕጂ ካብ ኢትዮጵያ ተኣሊኻ ከምዚ ኢላ እናተረገፀት ድያ ክትነብር?
ሕጂ ፈቲኹም ጸሊእኹም ሲ ትግራዋይ ዝበሃል ምጽናት እዩ ዘሎ ካብ ኢትዮጵያ። ኣነ ቅድሚ 16 ዓመት ኣብዚ ዓዲ መፅአ ዝሰማዕኽዎ ትግራይ ከምድር ኢትዮጵያ ካልጠፋ ሰላም ማግኘት አንችልም ኢሎም ዝፍክሩ ኣብ ማእኸል ቤተ ክርስቲያን እዮም። ኣብ ማእኸል ቤተ ክርስቲያን። እዚ ነገር እዚ እናሰማዕኻ ስቕ
ቤተ ክርስቲያን እኮ ንባዕሉ እኮ ናይ ፖለቲካ ቦታ እኮ እዩ ዝኾነ። ቤተ ክርስቲያን ንባዕሉ ናይ ፖለቲካ ቦታ ኣይፈልጥዎን። ንምንታይ መፁ ኣለዉ ኣብቲ ቤተ ክርስቲያን? ቤተ ክርስቲያን እንታይ ማለት እዩ ከማን ኣይፈልጥዎን። ፅልዒ ሒዝካ ናብ ኣምላክ ትኸይድ ዲኻ?
ጁንታ ስለተባሃለ ወይም ከዓ ሰራቂ ስለተባሃለ ነብሲ ወከፍ ህዝቢ ትግራይ ብሰንኪ ሓደ ማንም ክሽቁረር የብሉን። እዝታት ኩሎ ሸቁሪርኩም ክኸይድ የብሉን። ንሕና መኒና ውሽጥና ንፈልጥ ኢና። ነብሲ ወከፍ ወዲ ትግራይ ኩሉ ሽግርን መከራን ሓመድ ልሒሱ ዝሓለፈ ህዝቢ እዩ። እዛ ነገር እዚኣ ከዓ ሓመድ ልሒስና ከመይ ጌርና ካብዚኦም ተላቂቕና ህይወትና መስዋእቲ ተኸፊሉ ይኸፍሉ ኣለዉ ኣሕዋትና፣ መላመላ ኣሕዋትና ትርእይዎም ኣለኹም። ትማሊ ንግሆ ኣብ መቐለ ምርኢት ከርእዩ ዓጠቕ ዝብሉ ዝነበሩ መናእሰይ፣ መላምል መናእሰይ ንሳቶም እዮም መስዋእቲ ዝኸፍሉ ዘለዉ ምእንቲ ህዝቦም። ከይተረድኦም ኣይኮነን። መን ተጋግዩ መን ኣይተጋገይን ጠፊእዎም ኣይኮነን። ምሁራት እዮም፣ ኣመምዮም ዝኸዱ መናእሰይ እዮም። እዚ ኮይኑ ከሎ ግን ህዝብና ከመይ ጌርና ካብዚ ባርነት እዚ ከነውፅእ ኢሎም እዮም ዕጥቆም ዓጢቖም ሸጥ መዓንጣ ኣቢሎም መስዋእቲ ዝኸፍሉ ዘለዉ ፈቐዶ በረኻን ፈቐዶ ሽንጥሮን። ንሕና ከዓ ገዛና ኮይና ብተመቻቸወ ዓዲ ኮይና ሲ ንዚ ክንሓስብ ንቐሊል ነገር ማለት እዩ። ብመንፈስ ብሓቦ ብትብዓት ንዓኣቶም መሲልና ነገራትና ብማንም ከይተዳሃልና ክንከይድ ክንክእል ኣለና ኣሕዋተይ።
ኦኬ።
ብዝሓለፈ ጌጋ እናተኣለኽና ክንነብር የብልና። ጌጋታታት ምሂሮምና ክሓልፉ ክኽእሉ ኣለዎም። ብዚ ሕጂ እንደገና ከዓ እንታይ ክንገብር ክንሓስብ ክንክእል ኣለና። ኣዴታትና ፈቐዶ ሽንጥሮ ምስ ኣሕዋትና ክማጎታ ወይም ካልእ ክብላ ከለዋ ከዓ ኩሉ ነገር ኣመሜን ዝዛረብኦ ፈሊጠን ኩሉ ኮይነን ኣብዚ ኣብፂሐናን ኣለዋ። ኣዴታት ከዓ ትዛረብኦ ትብልኦ ፍለጣ። ኩሉ ነገር ኩሉ ዋላ ውሽጢ ኮይንኩም ሕጂ ኣብ ማእኸል ኣዲስ ኣበባ ኮይንኩም ተጋሩ ዘለኹም ነብስኹም ምናልባት እውን ሰብ ስጋ ለበስ ስለ ዝኾነ ብብዙሕ ነገር ክትኮኑ ግን ከዓ ኣብ ውሽጢ ኮይንኩም እውን ንዓድኹም ክትሰርሑ ክትክእሉ ኣለኩም። መስዋእቲ ይምፃእ፣ ኩሉ ነገር ይምፃእ፣ ሓንቲ እያ ህይወት። ህዝብኹም ግን ንጭካነ ኣሕሊፍኩም ዝሃብኩም መዓልቲ ግን ፍርዲ ንዓኹም እዩ። ንበላዕ ዝብኢ ኣይተሃቡ ኣሕዋትኩም፣ ስድራ ቤትኩም። ብግዜያዊ ጥቕሚ ከብድኹም ተደሊልኩም እንደገና ከዓ ኣሕዋትኩም ኣይትሽጡ በጃኹም። እንደገና ከዓ ከም ሰብ ቆፂርክዮም ራሄል ሓፍተይ ንበዓል ሚኪደን ንበዓል የማነ ንበዓል ሳሞራ ኢልኪ ኣይትዛረቢ።
ያ ናና ትውልዲ ክፈልጦ ኣለዎ። ተረዲእኪ? እዚ ትውልዲ ናና እዚ ትውልዲ ኣብዚ ትውልዲ ጸሊም ብጸሊም ከም ዝተጻሓፉ ክፈልጥዎ ኣለዎ። እቲ ትውልዲ ድማ ክፈልጥ ኣለዎ። መን እዩ ጸላኢኡ ክፈልጥ ኣለዎ። ናይ ውሽጢ ጸላኢና እኮ እዩ ዝበዓሰና። ናይ ደገ እኮ ንቃለሶ ኢና። ናይ ውሽጢ ግን ጸላኢና እዩ ዝበዓሰና። ንዚኦም ድማ ክፍለጡ ኣለዎም።
እንተሎ ራሄል እየ፣ ራሄል፣ እዚ ዘይፈልጥ መንእሰይ እንተሎ ካብ ተግባሮም እኮ ክትፈልጡ እዮም። እዚኦም ዊስኪ ሒዞም ዝራጨው ህዝቢ እንደ ሰባት ሰካራማት እዚኣቶም ሲ ዋላ ሓንቲ ከመይ ኢሎም ኣዘራርብኦም እውን እኮ ስነ ስርዓት ኣለዎ። ሓደ ፖለቲካ ይፈልጥ ትብልዮ ሰብ እኮ ኣካይድኡን ኣካዳድንኡን ኩሉ ከመይ ይራመድ እውን እኮ ትፈልጥዮ ኢኺ። እዚኦም ናይ ግዜያዊ ዕለቶም እንጀራ ረኺቦም ዝሕጎሱ፣ ምንም ካብ ህይወቶም ተስፋ ቆሪፆም፣ ህይወቶም ተስፋ ቆሪፆም ተፀግዕዎ ፖለቲካ ሰብ እዚኦም ሃገርን ህዝብን ከመሓደሩ እዮም እሞ ከምዚ ዓይነት ነገር ከመሓላልፉ እዮም ኢልካ ምሕሳብ እዚ ንባዕሉ ቅሌት እዩ። ከምዚኦም ዝኣምሰሉ ሰባት እንድሕር ኣማሚ ህዝቢ ትግራይን መንእሰይ ትግራይ ዘይፈልጥ ህዝቢ እንተኮይኑ ከዓ እንድዒ ኣነ እቲ ትግራዋይ ኣይፈልጦን ማለት እዩ። ኣነ እንዴ የማነ ኣሚኑ ሃሂሉ ዝሰምዕ ሰብ እንተሎ ወይም ከዓ እዚ ሚኪ ዶ ገለ ዝበሃል ሰብኣይ ዝርኢ ሰብ እንተሎ ኣነ ከም ነጨራሽ የፀይፈኒ ሰብ ኢለ እውን ኣይርእን እየ ኣነ። ይፀርጎ እየ ካብ ሞባይል ይፀርጎ። ፈሊጥክለኺ?
ርስሓት ኣትይዋ ኣሎ ኢለ ይጉሕፋ ደኣ እምበር ኣነ ከም ትግራዋይ መጠን ኢለ ነዚ ሰብ እዚ ኣነ ኣይርእን እየ። ሓደ ፖለቲከኛ ኢለ እውን ኣይኣምንን እየ። ኣሕዋተይ ብፖለቲካ ዓይነት ከመይ ገይሮም ይኸዱ ነይሮም ይፈልጥ እየ። ኣዴታትና ከመይ ገይረን ብፖለቲካ ዓይነት ከይደን በተሓሳስበአን ከይተምሃራ ከለዋ ኣእምሮአን ዝበረሀ ስድራ ቤት ኢና ኣሕሊፍና ንሕና።